ዛሬ ሁልሽም ተሸውደሻል። ሲኦል እንገናኝ። ለማንኛውም ሀይሚዬ ነፍስሽ አይማርም። በእውነት ነው የምልሽ። እንዴ አንቺ እንደዚህ ልባችን ስቅል አንጠለጠልሽው እኮ፣ ልቤ ተንጠለጠለ። እኔ መጀመሪያውን ሳይ በቃ ምን ልበላችሁ፣ በቃ ጭራሽ ያልገመትኩት ያልጠበቅኩት። ሲቀጥል ደግሞ ማለት ነው እንደኔ መጨረሻውን አሳልፎ ያየ፣ እኔ ቪዲዮን ከፈት ወዲያው መጨረሻ ደርሼ እንደገና ወደኋላ አንሸራተቼ ነው ቪዲዮ ያየው እና እኔ መጀመሪያው ገብቶኛል። በእርግጥ የሀይሚን ተንኮል አውቀዋለሁ እና ብዙዎቻችሁ እንዲሁም በፎቶ ቪዲዮ ስሰራ አንቺ እስከ አትገልፍጭ እንዴት mood ትይዣለሽ እያላችሁ sticker እያል እኔ አውቃለሁ አውቃለሁ ምን እንደሚሰሩ፣ የዩቲዩበሮችን ባህሪ አውቃለሁ አውቃለዋ። እና ብዙዎቻችሁ ምን ተገለፍጫለሽ በጣም አዝኛለሁ የሚያለቅስ sticker ስትልኩ በጣም ነበር የሳኩት በ comment ኣችሁ። እኔ ሲጀመር ጠርጥሬያለሁ፣ prank ነው ብያለሁ፣ prank አይሆንም እያላችሁ ነበረ። እንደው ሀይሚ እንደዛ ቃጥሯት ብድሯን ሳትመልስ ትቀራለች ብዬ አላሰብኩም። እና እኔ እንደገመትኩት እና እንደጠረጠርኩት ነው የሆነው። ግን ደግሞ የሀይሚን ጭንቅላት እንዴት እንዳደነኩላት፣ oh my God! እንደዛ አይነት content creator ነሽ በእናትሽ። Oh ላላ በጣም አደገኛ ናት። ማርያምን የሀይሚ ሀሳቦች ከየት እንደው fabricate የምታደርጊያቸው እኔ አላቅም። የሀሳብ ምንጮችሽን እባክሽን ቆንጆ share አድርጊን ዴ እኛ ሁሌ በእናንተ እየፈተፈትን ነው። ስለዚህ የሀሳብ ምንጮችሽን share አድርጊ። ወደፊት ባል ስናገባ ሀሳባችን share እንድና አይ ሁሌ ታወሪ። ለማንኛውም ብዙ ልጆች በጣም ነው የተንሰፈሰፈው ልባችሁ፣ በቃ ልባችሁ ተንጠልጥሏል። እኔ ገብቶኛል። ሲጀምር የኔ ቪዲዮ ታች ብትሰሩት አንዳንድ ሰዎች ለማስመሰል ሲሉ ያለቅሳሉ። ዛሬ በጣም ከባድ ነገር ተፈጥሯል ሀይሚና ቡራ። አይ የውሸት ለቅሶ፣ የምራቸውን እያለቀሱ አይደለም። እና የዩቲዩብ ባህሪ ዩቲዩበሮች ያውቁታል። ለእኛ ያኔ በጉጉት እንድንጠብቅ ነው እንደዚህ አይነት ፎቶ post የሚያደርጉና ግን ያው ስለ ዩቲዩብ ብዙ ማታውቁ፣ ሲቀጥል ደግሞ በጣም ከልባችሁ የሚወዷቸው audience ኦች አሉ። እነሱ በቃ ጭንቅ ቀኑ እንዴት ይምሽልኝ ሰዓቱ አልሄዳለ እያላችሁ ብዙዎቻችሁ ልባችሁ ተንጠልጥሎ ነው የዋለው። እኔ ልቤ ይንጠልጠልላችሁ፣ ልቤ ይንጠልጠልላችሁ። በመጀመሪያ ደረጃ ያደነኩ የሀይሚን ሀሳብ እንዴት ነው create የምታደርገው? የእውነት ምን አይነት ምጡቅ አእምሮ እንዳላት ማለት ነው። ሁለተኛ ነገር ደግሞ ብሩክ ለሀይሚ ምን ያክል እንደሚያስብላት እንደሚጨነቅላት። ለምን መሰላችሁ? አንዳንድ ወንዶች ራስ ወዳድ ሲሆኑ የታባቱ ሌላማ ከምታገቢ ከኔ አታመልጭም ብሎ ይዞ ይጠፋል። ግን እሱ ምን አለ? ቤተሰቦች ጋር መጀመሪያ ተማከሪ፣ ወንድሞች አሉ፣ ሲቀጥል ከአባትሽ የሚበልጥ ነገር የለም ነበር ያላት ሀይሚ። አንደኛ ብሩክን በደንብ በቃ ለእሷ ምን ያክል መስዋዕት እንደሚከፍልላት ማወቅ ትፈልጋለች። በቃ ስለ ወደፊት ያስባል አያስብም፣ በቃ እርግጠኛ ሆን ትፈልጋለች። ሰላም የኔ ውዶች የኔ ማሮች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን። ሁልሽም ዛሬ oh my God ልባችሁ ተንጠልጥሎ እንዴት ይምሽ። መቼም ሰዓት ሰዓት እያያችሁ ነው፣ እርግጠኛ ነኝ። እኔ ራሱ ቶሎ በቃ post አድርገውት እስከማይኔ ጠርጥር ያለው ሲጀመር prank እንደሆነ። ግን ብዙ ልጆች በጣም ከባድ ነገር ነው ሲጀመር እኛን ለማንጠልጠል ነው። የዩቲዩብ ባህሪ እንደዚህ ነው። በቃ የሆነ sensitive የሆነ ነገር ይፈልጋል። እኛ በጉጉት ወዲያው ሰፍ ብለን በጉጉት እንድንጠብቃቸው ነው ይሄን ነገር ያደረጉትና እንደውም ብዙዎቻችሁ ጭራሽ prank ይሆናል ብላችሁ ሁልሽም አልገመትሽም አይደለ? አይዋ ሀይሚ ሰራችልን፣ ሀይሚ ሰርተሽልናል ዛሬ። የምር ግን ሀሳብሽን በጣም ነው ያደነኩልሽ። ምን አይነት እኔ እንጃ በቃ የሆነ ሀይሚ የምታመጣቸው ሀሳቦች ማለት ነው በቃ ቅምም ያሉ የጣፈጡ በቃ ጥፍጥ ያለ የሚያቅመጠምጥ ሀሳብ እኮ ነው እናንተ። አሁን የዛሬው አሁን ከመጀመሪያው እስከ መጨረሻው ልብ ስቅል የሚያደርግ ልብ ወለድ እኮ ነው። የእውነት ነው የምላችሁ። ሀይሚ ጻፊ ብትሆኝ ግን ያዋጣሻል በእውነት። በእርግጥ እንደ ጻፊ ትመስለኛለች ሀይሚ፣ ግጥም ምናምን ትጽፋለች እና እንደው ሀይሚ መጽሐፍ ብታሳትም ማለት ነው ምርጥ መጽሐፍ ታሳትማለች። ማርያምን ሀሳቧ በቃ የሆነ ልቦለድ መጽሐፍ ብታሳትም የሚያዋጣት ይመስለኛል። እና ሀሳቦቿ የሀይሚ ሀሳቦች oh my God, oh my God፣ በቃ እጅ ቁርጥም በሏት። እኔ አሁን ከመጀመሪያው እስከ መጨረሻው አሳልፌ ባላየው ማለት ነው በቃ ልቤ ስቅል ማለት ነው።
የሀይሚን አባት ስንቴ ስንቴ እንዳዘንኩ በልብ፣ እንዴት በተፋቀረ ሰው መሀል ይገባሉ ጋሽዬ፣ ምን አስበው ነው እያልኩ የወቀሳ መዓት ላወርድባቸው ስል አሳልፌ መጨረሻ ላይ ሳይ አጅሬት prank ነው ብላ አረፍ። እና በጣም እኔ እንጃ፣ በጣም ነው እኮ የምናሳዝነው። ምን ሆናችሁ ነው እናንተ? እኔ እንዲው ምሽቴ ተበላሸ ብዬ ማለት ነው፣ የእውነት ተጣልቶ ነው ብዬ oh my God በጣም ነበር በጉጉት የጠበቅኳቸው። ምክንያቱም ብዙ audience ኦቻቸው በቃ በጉጉት እየጠበቁ ነበር። እና እኔ መጀመሪያውን ሳይ በመጀመሪያ ደረጃ የወቀስኩት ጋሽዬን፣ እንዴት እንዲህ ያደርጋል? ከዛ ቀጥሎ ደግሞ ልቤ ምን አሰበ? ብሩክ ምን አጠፍቶ ይሆን? ከካሜራ ጀርባ ሌላ ሰው ነው እንዲህ የሚል ሀሳብ አእምሮ ላይ ምን ላድርግ አቃጨለብኝ። አእምሮ ላይ ያቃጭላል። በቃ ብሩክ ሌላ ሰው ነው ማለት ነው። ካሜራ ላይ ሌላ፣ ከካሜራ ጀርባ ሌላ ስለሆነ ምናልባት አይሆናትም ብሎ ነው እንዲህ ሰውዬ እንደዚህ ያደረገው። እንዴት ያለ እሷ ፍላጎት ሌላ ወይስ ደግሞ ሌላ የሚወዷት ሰዎች ከብሩክ ለመለያየት በቃ ያላሰብኩት ነገር የለም እንዴ። ከዚህ በኋላ ከዚህ ሁሉ ነገር ከምፈነደው 10 ነገር ከምገምተው ለምን አሳልፈሽ አታይም? ስመኝ 10 ቦታ ልብሽ ለምን ይሄዳል እንዴ? ብሩክ አጥፍቶ ነው ምን በቃ ብዙ ነገር አሰብሽ የኔ ቆንጆ፣ አሳልፈሽ ለምን አታዩም አለኝ አእምሮዬ። ከዛ ይሄ ሀሳብ ጥሩ ሳይሆን አይቀርም ብዬ አሳልፌ መጨረሻውን አየው። ከዛ ተረጋጋውና እንደገና ተመልሼ ከዜሮ ጀምሬ አየውላችኋለሁ። ሁላችሁም እንደዚህ አይታችኋል እርግጠኛ ነኝ ማለት ነው። እና ልብ አንጠልጣይ ነው። በቃ ምን ልበላችሁ፣ ተከታታይ ድራማ እኮ አያስፈልገንም እነሱ እያሉ ማለት ነው። እና በጣም ልብ አንጠልጣይ ነው። ሀሳቧን ግን በጣም ነው ያደነኩላት የምር ከሁል ጊዜው ሀሳቧ የዛሬው በጣም የሚገርም ነው። ለምን መሰላችሁ? Prank ቢሆንም መጀመሪያ ነግራን ቢሆን እንደዚህ አያንጠለጥልም። ግን እኛንም እነሱንም ማድረጓ ነው። ደግሞ ብሩክ በጣም ነው ያመናት። ከአሁን በፊት አንዳንዴ ማለት ነው ሲጠረጥር ያስታውቅበታል። ዛሬ ግን ሀይሚ በቃ እንዳይጠረጥር አድርጋ ነው ልቡን አንጠልጥላ የሰራችለት። እና ሀይሚ በቃ ችሎታሽን አለማድነቅ አይቻልም። የምር በለው በለው አንደኛ ነሽ፣ አንደኛ እኮ ያለ እድሜሽ ይህን ሁሉ ሀሳብ ከየት ነው አምጥቶ የከመረልሽ በእናትሽ? እና እንደ ሀሳብ ግን ጻፊ ብትሆኝ ልቦለድ መጽሐፍ፣ አንድ ምርጥ የልቦለድ መጽሐፍ ብታሳትሚልን ልክ ዩቲዩብ ላይ እንደምንከታተልሽ መጽሐፍሽን በደንብ ነው የምናነበው። ምክንያቱም ቅመማ ቅመም ነው ሀሳቦችሽ እንዴት create፣ እኔ ብዙ content creator ኦች አውቃለሁ አያለሁ፣ ግን እንደ ሀይሚ content create የሚያደርግ ሰው የለም በእውነት። ሲቀጥል content ቷ ደግሞ እንዴት አባቱ ደስ እንደሚል፣ እንዴት እንደሚጣፍጥና በጣም ደስ የሚል ቪዲዮ ነበር የሰራሽው ማለት ነው የኔ ቆንጆ። ብሩክንም ልቡን አንጠለጠልሽው። ሲቀጥል ደግሞ ብሩክ በቃ ለሀይሚ ሲል ከአንቺ ጋር ለምን እንጥሩ እንጡስ አልገባም ነው። አሁን ብሩክ አልሄድም አንሄድም ያለበት ምክንያት አንደኛ ነገር ከቤተሰቦቿ እንድትጣላ አይፈልግም። እውነት ነው። ብሩክ የሚወዳችሁ ሰው ማለት ነው እናንተንም ቤተሰቦቻችሁንም ነው የሚያከብርላችሁ። ገባችሁ አይደለ? ብሩክ አሁን ሀይሚን ይወዳታል፣ ቤተሰቦቿንም ያከብርላታል። ገባችሁ? ከቤተሰብ ጋር እንድትጣላ አልፈለግም። በደፈናው እንደዚህ እንሄድ ስላለችው ብቻ አይ በቃ አንቺ እኔ ብቻ መሆን ነው ያለብሽ፣ ቤተሰቦችን አትስሚያቸው፣ የራሳቸው ጉዳይ ብሎ እንሂድ ሳይሆን የሚለውን ሀሳብ በእርግጥ ካሜራ ስላለ ካሜራ ፊት የሚወራና የማይወራ አለ። ግን እንደ ቪዲዮ አስተያየት ስንሰጥበት ብሩክ በቃ ለሀይሚ ምን ያክል እንደሚጠነቀቅላት፣ በቃ እሱ የራሱ ቀርቶ ከቤተሰቦቿ ጋር እንዳትጠላ፣ እሷ እንዳይጎዳ፣ እሷ የማይጎዳትን ነገር በቃ እሱ የሆነ ጥላ ከለላ እንደሚሆናት፣ በቃ እሱ ካለ ምንም እንደማትሆን እንዲሰማት ነው ያደረገው። አንደኛ ነገር ከቤተሰቦቿ ጋር እንዳትጣላ ይፈልጋል። ሁለተኛ ነገር ደግሞ በንግግርና በቃ ተነጋግረን ነግረናቸው እናሳምናቸዋለን፣ ወንድሞችሽን አማክሪ ነው የሚል ሀሳብ ይሰጣት። እሱ ራስ ወዳድ ሆኖ አይ ለምን ይድሩሻል የኔ ብቻ ለምን አልሆንሽም ብሎ ይዤ ልጥፋ አላለም። ከቤተሰቦቿ ጋር እንዳትጣላ ስለሚፈልግ፣ የቤተሰብ ሀዘን ምን አይነት ጎጅ እንደሆነ ስለሚያውቅ ለቤተሰቦቹ፣ በእርግጥ አንድ ሰው የራሱን ቤተሰብ የሚያከብር ከሆነ የሰው ቤተሰብ እንዲናቅ አያደርግም። እና በቃ ሀሳቡ አንዳንድ ወንዶች አሁን ይዘው ላጥ ነው የሚሉት፣ ጥፍት እንኳን ይዘኝ ጥፋ ተብለው እንደው ሰበብ ነው የሚፈልጉ። በቃ የሆነ ቦታ እንሂድ ምናምን ነበር የሚለው እና እሱ ግን በቃ አባትሽ ጋር ወስጄ አገናኝሻለሁ፣ ከአባት የሚበልጥ ነገር የለም ነው። በእርግጥ እናትና አባት ለእኛ ማይሆን ማይጠቅም ነገር አያደርጉም። ግን ደግሞ በቃ ብሩክ ለሀይሚ በጣም ነው የሚያስብላት፣ ከቤተሰቦቿ ጋር እንኳን እንዳትጣላ ምን ያክል እንደሚጠነቀቅላት። እና ለማንኛውም ማለት ነው ሀይሚ ዛሬ ልባችን ስቅል ነው ያደረግሽው። ስቅል አንጠለጠልሽው እንጂ መስቀል ብቻ ነው ተንጠለጠለ። እወድቅ አልወድቅ እያለ እየተንቀጠቀጠ ነው ልባችን የቆየውና ሀይሚ fair አይደለም፣ በእውነት fair አይደለም። እንዴ ምን ሆነሽ ነው የኔ ቆንጆ?